እግዚአብሔር አምላካችን አናልፈውም ያልነውን አሳልፎን እንባችንን እየጠረገልን ስንወድቅ እያነሳን በሐዘናችን፣ በሕመማችን፣ በጭንቀታችን ከእኛ ጋር ሆኖ ዛሬ ደግሞ በዚህ ቦታ ላይ በምስጋናና በምሕረት በይቅርታ ስላቆመን ይህንን ጌታ እስኪ እንደገና በእልልታና በጭብጨባ እናመስግነው። እግዚአብሔር አምላካችን እናመስግነው። እግዚአብሔር አምላካችን ይክበር ይመስገን። መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ። አሜን በሉ እስኪ። እግዚአብሔር አምላካችን ይክበር ይመስገን። አሁን ያነበብኩላችሁ ቃል በትንቢተ ዳንኤል ምዕራፍ 3 ከቁጥር 28 ላይ ነው የሚገኘው። ይህን ቃል የተናገረው በእምነቱ የታወቀ ሰው አይደለም። ይህን ቃል የተናገረው የሃይማኖትም ሰው አይደለም። እንዲሁም ታሪክ የሚያውቀው ይህን ሰው በጭካኔው ነው፣ አገር በማጥፋቱ ነው የሚያውቀው። ነገር ግን ይህንን ቃል የተናገረው እግዚአብሔር ማዳኑን ለልጆቹ ሲያደርግ ያየ ሰው ነው። ንጉሡ ናቡከደነጾር እነዚያን ሦስቱን ወጣቶች እግዚአብሔር አምላክ መልአኩን ልኮ ሲያድናቸው፣ ከእሳት ሲያወጣቸው፣ ነበልባሉን ውሃ ሲያደርግላቸው ሲያይ ምን አለ? መልአኩን የላከ ከአምላካቸው በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ ማለትም በእግዚአብሔር የታመኑትን እነዚህን ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብደናጎም አምላክ ይባረክ። እንዲሁም ዝቅ ብሎ ምን ይላል? እንደ እርሱ የሚያድን የለምና ይላል። እንደ እርሱ የሚያድን የለምና። የዛሬው የትምህርታችን ርዕስ ይህ ነው። እንደ እርሱ የሚያድን የለምና። ታሪክ የሚያስታውሳቸው እና የታሪክ ባለቤቶች የሚሆኑት እሳት የሚያነዱ ሰዎች አይደሉም። ታሪክ የሚያስታውሳቸው የታሪክ ባለቤቶች የሚሆኑት ሰዎችን በእሳት የሚያቃጥሉ አይደሉም። ታሪክ የሚያስታውሳቸው የታሪክ ባለቤቶች የሚሆኑ በእሳት ውስጥ ጸንተው የሚቆሙና ከእሳት ውስጥ የሚያድኑ ናቸው። ዛሬ የምናስታውሰው እሳቱን አይደለም፣ እሳቱን ያነደዱትንም አይደለም። ከእሳት የወጡትን እነዚያን ሦስቱን ወጣቶች እንደዚሁም ደግሞ ከእሳቱ ያዳናቸውን እግዚአብሔር የላከውን የእግዚአብሔርን መልአክ እናስባለን። አስደናቂ ነገር ነው። እንደ እግዚአብሔር የሚያድን ማንም የለም። ዛሬ ያሰባሰበን ይህ ነው። በአንድም ይሁን በሌላ መንገድ የእግዚአብሔርን ማዳን፣ የእግዚአብሔርን ክንድ፣ የእግዚአብሔርን ብርታት የምንፈልግ ነን ወደዚህ የመጣ ነው። በዚህች ባለችን ጥቂት ጥቂት ደቂቃዎች ይህንን የእግዚአብሔርን ማዳን፣ ይህንን የእግዚአብሔር መልአክን ጥበቃ በሕይወታችን በኑሯችን ላይ እንዴት እንደምናገኘው እነዚህን ሦስቱ ወጣቶች ናቡከደነጾር ድህነታቸውን ያየበት ይህንን አስደናቂ ታምራት ያየበት እነዚህ ሦስቱ ወጣቶች የእግዚአብሔርን ማዳን እንዴት እንዳገኙ እናያለን። ስለ እነዚህ ወጣቶች በምንመለከትበት ጊዜ የመጀመሪያው ነገር የምናየው በእነዚህ ወጣቶች ታሪክ ላይ በትንሹ እንኳን ሳይቀር፣ የመጀመሪያው ይህ ነው። በትንሹ ነገር እንኳን ሳይቀር በእግዚአብሔር የታመኑ ነበሩ። በትንሹ ነገር፣ በጥቃቅኑ ነገር እንኳን ሳይቀር በእግዚአብሔር የታመኑ ነበሩ።
ትንቢተ ዳንኤል ምዕራፍ 1 ገና ስትከፍቱ የምታገኙት ስለ እነዚህ ሶስት ወጣቶች ነው። ከእሳት ስለ መዳናቸው ሳናይ ወይም ደግሞ ከእሳት እንዴት እንደዳኑ ዳንኤል ሳይነግረን ከእሳት ለመዳን የተጓዙበትን መንገድ ያሳየናል። የተወደዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እልፍኛችንን ዘግተን በራችንን ዘግተን በእሱ በአምላካችን ፊት ከወደቅን በአደባባይ ፊት ያቆመናል። ስሙ ይክበር ይመስገን። በራችንን ዘግተን እልፍኛችንን ዘግተን በሱ ፊት ካለቀስን በሰው ፊት አፋችንን በሳቅ ይሞላልናል አምላካችን። የእነዚህ ሶስት ወጣቶች ሚስጥርም ይህ ነበር። ማንም ሳያውቃቸው፣ በማንም ሳይሾሙ፣ ማንም እንደነዚህ ያለ ጥበበኛ ሳይላቸው፣ ንጉሡም ሳያሞግሳቸው፣ ቅድም እንዳየነው ማንም ሳያውቃቸው በትንሹ ነገር በእግዚአብሔር የታመኑ ነበሩ። እነዚህ ሶስት ወጣቶች በምርኮ በስደት ከሀገራቸው የመጡ ናቸው። አገር አልባ የነበሩ ናቸው። ወገን የሌላቸው ናቸው። አገራቸው ፈርሳ ነበረ። አገራቸው ተቃጥላ ነበር። ቤተሰቦቻቸው፣ ወገኖቻቸው ታርደውባቸው ነበር እና ወደማያውቁት አገር መጡ። የነገሥታት ዘር ስለነበሩ በቤተ መንግሥት እንዲያድጉ ተደረጉ። ነገር ግን በዚያ በቤተ መንግሥት ሳሉ የንጉሡ ዋና ቀኝ እጅ የሆነው ሰው በንጉሡ ልጆች መልክ እንዲያድጉና ንጉሡ የሚበላውን እንዲበሉ፣ ንጉሡ የሚጠጣውን እንዲጠጡ አዘጋጀላቸው። የዚህን ጊዜ እነዚህ ሶስት ወጣቶችና ከእነርሱ ጋር አብሮ የነበረው ዳንኤል የተባለው የጥበብ ሰው ምን አሉ? የለም፣ ሰውነታችንን በዚህ ልናሳድፍ ለእኛ አይገባንም አሉ። በቤተ መንግሥት በር ሲከፈትላቸው የለም፣ በእግዚአብሔር ፊት መውደቅ ይሻለናል። ከእሳት መዳን ትፈልጋላችሁ? ከኑሮ እሳት፣ ከዚህ ዓለም ውጣ ውረድ እሳት። የመጀመሪያው ዛሬ እግዚአብሔር መንፈስ ቅዱስ በልቤ ላይ ያሳሰበኝን ነገር ልንገራችሁ። ለጥቃቅኑ ነገር ትኩረት ስጡት። ብዙ ጊዜ ዋናውን ነገር የምንስተው ለትንሹ ነገር ጉዳይ ስለማንል ነው። ዋናውን ነገር የምንስተው ለጥቃቅኑ ነገር እግዚአብሔር የሚከብርበት ነው ወይ? እግዚአብሔር የሚነግስበት ነው ወይ? እግዚአብሔር በረከቱን ጸጋውን ያደረገበት ነው ወይ ስለማንል ነው። ከቤተሰብ ልጀምር። የቤተሰብ ኃላፊ ስለሆንኩ ብዙ ጊዜ ብዙዎቻችን ቶሎ ወደ አእምሯችን የሚመጣው ኑሮ የሚሉት ትልቅ ነገር ነው። ስለዚህ ስለ ኑሯችን እናስባለን። ስለ ነገ ስለሚሆነው፣ ጡረታ ስንወጣ ስለሚሆነው፣ ልጆቻችን ኮሌጅ ጨርሰው ስለሚሆኑት፣ ስለ ኑሮ፣ ስለ ትልቁ ነገር እናስባለን። ነገር ግን አንድ የረሳነው ነገር ቢኖር ነገን የምንኖረው ዛሬን በምንሆነው ነገር ነው። ነገን የምንኖረው ዛሬን በምንሆነው ነገር ነው። ብዙዎቻችን ለዛሬ ትኩረት ስለማንሰጥ ዛሬ ነገ ላይ ሌላ ሆኖ ሲመጣ እናየዋለን። አንዳንድ ጊዜ ለብዙ ነገር ለብዙ ሰዎች ትኩረት እንሰጣለን እና አንዱን ሰው እንረሳዋለን። ወይ የትዳር ጓደኞቻችንን ይሆናል፣ ወይም ልጆቻችንን ይሆናል፣ ወይም ባልንጀራችንን ይሆናል፣ ወይም የተገፋውን አንዱን ወንድማችንን ይሆናል። ለትንሹ ነገር ትኩረት አለመስጠታችን። ምናልባት እነዚህ ሶስት ወጣቶችን የዛሬ ዘመን ሰው ቢያገኛቸው አብዳችኋል ወይ ሳይላቸው አይቀርም። አብዳችኋል ወይ? እናንተ ስደተኞች ናችሁ፣ እናንተ immigrant ናችሁ፣ አገር የሌላችሁ ናችሁ። እንዴት አድርጋችሁ ነው የንጉሱን ትእዛዝ የምትጥሱት? ንጉሱ የነገራችሁን አልፋችሁ አታደርጉ፣ ንጉሱ የሚላችሁን አታደርጉ አላሉም እነሱ። ምክንያቱም እግዚአብሔር ያችን እንደሚያይ ያውቁ ነበር። ትንሿን ነገር እንደሚያይ፣ ጥቂቷን ነገር እንደሚያይ። የተወደዳችሁ ኦርቶዶክሳውያን አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር አምላክ በዛሬው ዕለት እንደዚህ አምረን እንደዚህ ብዙ ሆነን ሲያይን ደስ ይለዋል።
ልክ ነው፣ ደስ ይለዋል። ነገር ግን በመጨረሻው ቀን የሚጠይቀን ጥያቄ ይሄ ነው። ብራብ አብልታችሁኛል ወይ? ብጠማ አጠጥታችሁኛል ወይ? እንግዳ ብሆን ተቀብላችሁኛል ወይ? ብታረዝ አልብሳችሁኛል ወይ? የዚያን ጊዜ ሰዎች የሚጠይቁት ምንድን ነው? ጌታ ሆይ የት አግኝተንህ ታርዘህ አግኝተንህ ባበላንህ፣ ተጠምተህ አግኝተንህ ባጠጣንህ፣ ተርበህ አግኝተንህ ባበላንህ ይሉታል። ጌታ ግን ምንድን ነው የሚላቸው? ከነዚህ ከታናናሾች ለአንዱ ያላደረጋችሁት፣ ለአንዱ፣ ይሄንን እንድታሰምሩልኝ ነው። ለአንዱ ያላደረጋችሁት። ከእግዚአብሔር ጋር ያለንን ግንኙነት የሚወስነው ከዚህ ሕዝብ ጋር ያለን ግንኙነት አይደለም። ልንገራችሁ፣ ከጎናችሁ ካለ ወንድማችሁ፣ ከጎናችሁ ካለችው እህታችሁ ጋር ያለን ግንኙነት። ትንሹን ነገር ስንዘነጋው ትልቁንና ዋናውን ነገር እየዘነጋ ነው። የሚያሳዝነው ግን ብዙ ጊዜ ትልቁን አሳበን ነው ትንሹን ነገር የምንዘነጋው። ለምንድን ነው ከልጆቻችሁ ጋር ጊዜ የሌላችሁ ስንባል ኑሮ እንለዋለን። እየታያችሁ ነው። ለምንድን ነው ከባለቤቶቻችሁ ጋር፣ ባል ከሚስት ጋር፣ ሚስት ከባል ጋር ለምንድን ነው ጊዜ የማይኖራችሁ? ለምንድን ነው አብራችሁ ቁጭ የማትሉት? ለምንድን ነው ስለ ኑሯችሁ የማትወያዩት? ለምንድን ነው የማትነጋገሩት ስንባል ስለ ኑሮዬ ነው። ቤት የሚፈርሰው በዚህ ነው። ትንሿን ነገር ስንዘነጋ። አገርም የሚፈርሰው በዚህ ነው። ብዙ ሰዎች ስለ ሀገር ሲያስቡ የሚያስቡት ስለ ሕዝብ ነው። ስለ ሕዝብ ነው የሚያስቡት። ብዙ ጊዜ ሰዎች ስለ ሀገር ሲያስቡ የሚያስቡት ስለ ወደፊቱ፣ ስለ እድገቱ፣ ስለ ኢኮኖሚው፣ ስለ ብልጽግናው ነው። ነገር ግን አንዱን ሰው ፍትህ ስናሳጣው፣ አንዱን ሰው ፍትህ ስናጎልበት፣ አንዱ ሰው በአደባባይ አልቅሶ ሲመለስ፣ አንዱ ሰው ሲገፋ፣ አንዱ ሰው አገሬ አገር አልመስል ስትለው፣ የዚያን ጊዜ አገር መፍረስ ይጀምራል። የዚያን ጊዜ አገር መፍረስ ይጀምራል በአንዱ ሰው ምክንያት። ሰሞኑን በዜና ማሰራጫዎች ሳትሰሙ አትቀሩም። ጎረቤት አገር ሱዳን ላይ እየሆነ ስላለው ነገር እንዴት የሚያሳዝን ነገር ነው! እንዴት የሚያሳዝን፣ እንዴት ልብ የሚያደማ ነገር ነው! አያችሁ፣ ከባርነት መውጣት ብቻ አይደለም ነፃ የሚያደርገው፣ ነፃነትንም ማወቅ ነው። ነፃነትንም ማወቅ ነው። አገር እንዴት እንደሚፈርስ ማየት ከፈለጋችሁ ደቡብ ሱዳንን አሁን ተመልከቷት፣ ወዴት አቅጣጫ እየሄደች እንዳለች። ለአንድ ሰው ትኩረት አለማድረግ ወዴት አቅጣጫ እንደሚወስድ። ቤተ ክርስቲያንን የምትፈርሰው በዚህ መንገድ ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? እኔ የምገኘው በእናንተ ዘንድ ብዙ ስትሆኑ ነው አላለም። በአንድ ልብ ሆናችሁ ሁለትም ሶስትም ሆናችሁ በስሜ በምትሰበሰቡ፣ በአንድ ልብ ሆናችሁ። የመጀመሪያዋ ቤተ ክርስቲያን ስትመሰረት መንፈስ ቅዱስ ከሰማያት የወረደው ቤተ ክርስቲያንን ያቆማት ያጸናት መንፈስ ቅዱስ እነዚያን ፈሪዎች የነበሩትን ጥቡዓን ያደረጋቸው፣ ደፋሮች ያደረጋቸው፣ ኃይለኞች ያደረጋቸው፣ ወጥተው የእግዚአብሔርን መንግሥት ወንጌል እንዲሰብኩ ያደረጋቸው፣ በእሳት ፊት እንዲቆሙ፣ በስለት ፊት እንዲቆሙ፣ በአላውያን ፊት እንዲቆሙ ያደረጋቸው በአንድ ልብ ሆነው ሲጸልዩ ሳለ። ዛሬ ቤተ ክርስቲያንን እግዚአብሔር መንፈስ ቅዱስ የሚጠይቃት ይሄ ነው። ምን ያህል ናችሁ አይደለም የሚለን እግዚአብሔር መንፈስ ቅዱስ። ስንት ሆናችሁ ነው የመጣችሁት አይደለም የሚለን። ስንት ካህናት፣ ስንት ጳጳሳት አሉ አይደለም እግዚአብሔር መንፈስ ቅዱስ በዚህ ሰዓት የሚጠይቀን በዚህ ሰዓት እግዚአብሔር መንፈስ ቅዱስ አንድ ልብ ናችሁ ወይ? አንድ ልብ ናችሁ ወይ? ካህናት አንድ ልብ ናችሁ ወይ? መዘምራን አንድ ልብ ናችሁ ወይ? ምዕመናን አንድ ልብ ናችሁ ወይ? እግዚአብሔር መንፈስ ቅዱስ የሚጠይቀን ጥያቄ ነው። በአፈ መላእክት ያለማቋረጥ የሚመሰገን፣ በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው፣ ሁለት ክንፋቸውን ዘርግተው ቅዱስ ቅዱስ እያሉ የሚያመሰግኑት ጌታ ነው። እንዳትዘነጉ።
እኛ ባናመሰግነው ጌታ እንደተናገረው እነዚህ ደንጊያዎች ያመሰግኑኛል ያለ ጌታ ነው። ያን አይደለም የሚጠይቀን። ምን ያህል መዝሙር ዘምራችሁልኛል፣ እንዴት ያለ ስብከት ሰብከህልኛል አይደለም የሚለኝ። የሚለኝ ይሄንን ነው። በንጹህ ልብህ ቆመሃል ወይ በእኔ ፊት? የሚጠይቀኝ ጥያቄ ነው። በንጹህ ልብህ ቆመሃል ወይ? በንጹህ ልብህ ቆመህ አምላክን ጠርተሃል ወይ? ስሜን ጠርተኸዋል ወይ? ትንሹን ነገር ስንዘነጋው ትልቁን እንስተዋለን። ትንሹን ነገር ስንዘነጋው ትልቁን ነገር እንስተዋለን። እነዚህ ሶስቱ ወጣቶች ግን ትንሹን ነገር አልዘነጉም ነበር። በፍጹም አሉ። ይሄ ምግብ አንበላም አሉ። ንጉሱ ማነው? የንጉሱ ባልደረባ አድርጎ የሰጣቸው ሰው ደነገጠ። ንጉሱ ይገለኛል፣ እናንተ ከከሳችሁ፣ እናንተ ከጠቆራችሁ ንጉሱ ይገለኛል አለ። ፈትነን አሉት። ፈትነን፣ ጥራጥሬ ብቻ ስጠን፣ ፈትነን። አምላካቸውን በትንሹ ስለታመኑት ለ10 ቀን ሌሎቹ ጮማ ሲቆርጡ፣ ሌሎቹ መልካም የሆኑ ምግቦች ሲበሉ፣ እነዚህ ሶስቱ ወጣቶችና ዳንኤል ግን ጥራጥሬ በሉ። ምን እንደሆነ ልንገራችሁ። በ10ኛው ቀን የእነዚህ የአራቱ ወጣቶች መልካቸው ውብ ሆነ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ውበት ይሆናል። እግዚአብሔር ክብር ይሆናል። እግዚአብሔር ኃይል ይሆናል። እግዚአብሔር ጸጋ ይሆናል። ለእግዚአብሔር ክብር ስጡ እስቲ በእልልታና በጭብጨባ። ትንሹን ነገር እንዳትዘነጉ። ትንሹን ነገር እንዳትዘነጉት። ትንሹ ነገር ምንድን ነው? ዛሬን የምንውለው ውሎ ከባልንጀራዬ ጋር ያለኝ ነገር፣ ከእህቴ ጋር፣ ከወንድሜ ጋር፣ ከአባቴ ጋር፣ ከእናቴ ጋር ያለኝ ነገር ያ ዋና ነገር ነው። ስለዚህ እነዚህ ሶስት ወጣቶች ይህንን አምላክ በጓዳቸው ያወቁት አምላክ የአባቶቻቸው አምላክ ስለሆነ፣ የእናቶቻቸው አምላክ ስለሆነ በአደባባይ እሱ የሚካድበት ቀን ደረሰ። በአደባባይ ዓለም ሁሉ እግዚአብሔርን የሚክድበት ቀን ደረሰ። እነሱ ግን በጓዳ የሚያውቁት ስለነበረ በአደባባይ ለመመስከር ችግር አልነበረባቸው። በጓዳ የተንበረከኩለት ስለሆነ በአደባባይ ሕይወታቸውን አሳልፈው ለመስጠት ችግር አልነበራቸው። ስለዚህም ንጉሡ አዋጅ አስነገረ። መኳንንቶቹ ያስቀመጡለትን ምክር ተቀብሎ ምን አለ? እነሆ ጣዖት አቁሜያለሁ አለ። የክራሩን ድምፅ፣ የእምቢልታውን ድምፅ፣ የበገናውን ድምፅ፣ የተለያዩ የመሰንቆውን ድምፅ፣ የሙዚቃውን ድምፅ ስትሰሙ ሁላችሁም ስገዱ እኔ ላቆምኩት ምስል አለ። ዓለም በሙሉ የናቡከደነጾርን ድምፅ ሰማ። ዓለም በሙሉ የናቡከደነጾርን ትእዛዝ ሰማ። ዓለም በሙሉ ተንቀጠቀጠ። እናም ሁሉም ሲሰግድ ሶስቱ ወጣቶች አልሰገዱም። ሶስቱ ወጣቶች አልሰገዱም። የዚህን ጊዜ ንጉሡ ደረሰው ወሬው ለእርሱ ላቆመው ምስል እንዳልሰገዱ፣ እርሱ ላቆመው ምስል የማይሰግድ ደግሞ ቅጣት ታውጆለታል፣ በእሳት ውስጥ ይጣላል ተብሏል። ስለዚህ ንጉሡ አስጠራቸው። ምን አለ ንጉሡ አስጠርቶ? ሲድራቅና ሚሳቅ አብደናጎም አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? እውነት ነው ወይ? ንገሩኝ። ምን አላቸው? አሁንም የመለከቱንና የእምቢልታውን የመሰንቆውንና የክራሩን የበገናውንና የዋሽንቱን የዘፈኑንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁለት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያን ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው? ይሄን አይደለም የምንሰማው። አንዳንዴ የኑሮ ማስፈራሪያ ሊሆን ይችላል። በተለያየ ድምፅ የምንሰማው ከእጄ የሚያድናችሁ ማን ነው? ይሄን የተናገረው ልብ አድርጉ። በኋላ ላይ እንደ እግዚአብሔር የሚያድን የለም ያለው ሰው ነው። ከእጄ የሚያድናችሁ ማን ነው? ወደ እቶን እሳት እንዳትጣሉ ብትሰግዱ ይሻላችኋል። ስለዚህ ወደ ሁለተኛው ነጥብ ልምጣላችሁ። በትንሹ በእግዚአብሔር ስንታመን በትልቁ ሕይወታችንን ለእርሱ ለመስጠት እንችላለን። በትንሹ በእግዚአብሔር ስንታመን በትልቁ ሕይወታችንን ለእርሱ ለመስጠት እንችላለን።
እነዚህ ሶስት ወጣቶች ያሉትን ተመልከቱ፣ ምን እንዳሉ። ሲድራቅና ሚሳቅ አብደናጎም መለሱ፣ ንጉሡንም ናቡከደነፆር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል። እግዚአብሔር አምላክ ይክበር ይመስገን። እንደው ጥርጣሬ የለውም። ምንድን ነው ያሉት? የምናመልከው አምላክ ከሚነደው ከእቶን እሳት ያድነን ዘንድ ይችላል። በዚህ ሊያበቁ ነው። ምክንያቱም በዚህ ቢያበቁ ኖሮ ለብዙዎቻችን ክርስትና ከባድ በሆነብን ነበር። ለምንድን ነው አምላኬ በዚህ ውስጥ የሚያሳልፈኝ? ለምንድን ነው አምላኬ ኑሮዬን በዚህ መንገድ የሚያደርገው? ለምንድን ነው አምላኬ ሕይወቴን በዚህ አቅጣጫ የሚመራ ብለን ጥያቄ ውስጥ ብቻ እንድንገባ ያደርገናል። እነዚህ ሶስት ወጣቶች ግን በዚህ አላበቁ። ምን እንዳሉ ተመልከቱ። ምን ያህል እግዚአብሔርን እንደሚያምኑት፣ ምን ያህል አምላካቸውን እንደታመኑት። ለምን? ምክንያቱም ጓዳቸው ውስጥ የሚያውቁትን ጌታ ነው የሚናገሩት። ሌላ እንግዳ ነገር አይደለም። ከአደባባይ ላይ ያገኙት ቤታቸው ውስጥ የሚያውቁትን ነው። በዕለት ተዕለት ሕይወታቸው የሚያውቁትን ነው። በኑሯቸው የሚያውቁትን ነው። የሚሰግዱለትን ነው። ያን ጌታ ስለሆነ የሚያውቁት ምን አሉት? አንተ ላቆምከው ምስል እንደማንሰግደው የምናመልከው አምላክ ያድነናል ካሉት በኋላ ባያድነንም እንኳን ንጉሥ ሆይ፣ ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ። እንዴት የሚያስገርም! የምናመልከው አምላክ ያድነናል። ምንድን ነው ያልኳችሁ? ሁለተኛውን በትንሹ ከታመንነው ለትልቁ ነገር ሕይወታችንን ለመስጠት እንኳን እንችላለን። የምናመልከው አምላክ ያድነናል አሉ። ባያድነንም እንኳን አንተ ላቆምከው ምስል እንደማንሰግድ። ምንድን ነው? ጥርጣሬ ነው ይሄ? አያድነንም፣ ላያድነን የሚችልበት 50%፣ 75% ወይም 25% አለው possibility እያሉ ነው አይደለም። ምን እያሉ እንደሆነ ልንገራችሁ። እርሱ ያድነናል። ላያድነንም ከፈቀደ ሞታችን ለእርሱ ክብር ከሆነ ይኸው ሕይወታችንን ሰጥተናል። እግዚአብሔር አምላክ ይኸው ኑሯችንን ሰጥተናል። ልክ እንደዚሁ ነው። ጳውሎስ ምን አለ? በእነዚህ በሁለቱ ነገሮች እጨነቃለሁ አለ። በእነዚህ በሁለቱ ነገሮች እጨነቃለሁ። በአንድ በኩል ይሄ ከክርስቶስ ጋር ልኖር እናፍቃለሁ አለ። ይህ ከሁሉ የሚበልጥ ነውና፣ በሌላ በኩል ደግሞ ከእናንተ ጋር ልሆን እፈልጋለሁ አለ። ለምን? ምክንያቱም አለ፣ አስተውሉ ምዕመናን፣ ምክንያቱም ለእኔ አለ ሕይወት ክርስቶስ ነው አለ። ሕይወትን define ሲያደርገው life ምንድን ነው ብለህ ብትጠይቀኝ፣ ሕይወት ምንድን ነው ብለህ ብትጠይቀኝ፣ ትዳር ምንድን ነው ብለህ ብትጠይቀኝ፣ ኑሮ ምንድን ነው ብለህ ብትጠይቀኝ፣ ለእኔ ሕይወት ክርስቶስ ነው አለ። ከዚያስ ሞት ደግሞ ጥቅሜ ነው። አያችሁ፣ ሕይወት ክርስቶስ ነው፣ ሞት ደግሞ ጥቅም ነው። እግዚአብሔር ሕይወታችን ሲሆን ሞት ምናችን ይሆናል? ጥቅማችን ይሆናል። ሞት አያስፈራንም። እግዚአብሔር ሕይወታችን ሲሆን ሞት ጥቅማችን ይሆናል። እግዚአብሔር ክብራችን ሲሆን ውርደት ማዕረጋችን ይሆናል። እግዚአብሔር አክሊላችን ሲሆን መናቅ፣ መሰደብ፣ መተፋት ክብራችን ይሆናል፣ ማዕረጋችን ይሆናል። ክብርና ምስጋና ለአምላካችን ይሆናል። በሰው ተገፋው የምትሉ አላችሁ። ስም ወጣልኝ ብላችሁ የምታዝኑ አላችሁ። እነዚህ ሶስት ወጣቶች ትምህርት ይሆናል። አንተ ላቆምከው ምስል አንሰግድም። የምናመልከው አምላክ ያድነናል። ባያድነንም እንኳን አንተ ላቆምከው ምስል እንደማንሰግደው። እዚያ ዕብራውያን ጸሐፊ ሲናገር ምን አለ? አብርሃም አለ በእምነት አንድ ልጁን መስዋዕት አድርጎ ለእግዚአብሔር አቀረበ። አንድ ልጁን መስዋዕት አድርጎ በእምነት አቀረበ። እንዴት አቀረበ ለሚለው ሲጠይቅ ሲናገር ምን አለ? ከሞት እንደሚያድነው እንኳን አምኗልና። አያችሁ፣ ማለትም ማለት ነው ብገለውም እኔ የሰጠኝ እርሱ ነውና እሱ መልሶ ይሰጠኛል ብሏል። እግዚአብሔርን ስታምኑት ሕይወታችሁን ለእርሱ ለመስጠት፣ ኑሯችሁን ለእርሱ ለመስጠት ወደኋላ አንልም። የተወደዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ወደዚህ ቦታ የመልአኩን የሊቀ መላእክት ቅዱስ ገብርኤልን በዓል ለማክበር በምን መንገድ እንደመጣችሁ አላውቅም። አንዳንዶቻችን ከዶክተሮቻችን ከባድ የሆነ ነገር ሰምተን የመጣን እንኖራለን። አንዳንዶቻችን የቤታችን ሰላም ተናግቶብን የመጣን እንኖራለን። አንዳንዶቻችሁ ለባልንጀሮቻችሁ ብላችሁ የመጣችሁ አላችሁ። የሚሄዱበት መንገድ አሳዛኝ የሆነ መንገድ ላይ ሆኖባችሁ፣ አንዳንዶቻችሁ የወደፊት ነገራችሁ ግራ የገባችሁ ምስቅልቅሉ ወጥቶባችሁ የመጣችሁ ትኖራላችሁ። ነገር ግን ዛሬ የምለምናችሁ ይሄንን ነው። የእነዚህን የሦስቱን ወጣቶችን እምነት ያዙ። ሌላ አይደለም እላችሁ፣ ማስተዋላችሁን፣ ጥበባችሁን፣ የዚህን ዓለም ፈሊጣችሁን፣ ፈሊጣችንን ወደ ጎን እናድርገውና ሕይወታችንን፣ አገልግሎታችንን፣ ኑሯችንን ሁሉ በዚህ ታላቅ በሆነ አምላክ ፊት እናስቀምጠው። እሱ ለእኛ የሚያውቅልን አምላክ ነውና፣ እሱ ለእኛ የሚያስብልን አምላክ ነውና፣ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ ይላል። በእርሱ ላይ ጣሉ የሚያስጨንቃችሁን፣ ለምን? እርሱ ስለ እናንተ ያስባልና። ዓለም ይህንን ሲሰማ ምን እንደሚያደርግ ልንገራችሁ። እንዲህ ያለ እምነታችሁን ሲሰማ፣ እንዲህ ያለ ታላቅ የሆነ በእግዚአብሔር ላይ ያላችሁን መታመን ሲሰማ ዓለም የሚያደርገው ናቡከደነጾር ያደረገው ነው። ናቡከደነጾርም ያደረገው ዓለም የሚያደርገው ነው። ናቡከደነጾር ምን እንዳደረገ ልንገራችሁ። ዞር አለና ወደ ባለደርቦ ወደ ባሪያዎቹ ወደ አገልጋዮቹ እሳቱን እጥፍ አድርጋችሁ አንድዱት አለ። ማድረግ የሚችለው ይህንን ብቻ ነው። እግዚአብሔር ግን ከእሳት የሚያድን ነው። የሰማችሁ ነው። ዓለም ማድረግ የሚችለው እሳቱን ምን አድርጉት ነው? ጨምሩት አለ። የኔና የእናንተ ጌታ ግን 100 ሴንቲግሬድ ይሁን ወይም ደግሞ ምንም ይሁን ከእሳት ማዳን የሚችል አምላክ ነው። ስለዚህ ናቡከደነጾር ጨምሩት አለ። እነዚያን አሳሰበ እና ወደ እሳቱ ውስጥ ጨመረ። የሚያስገርማችሁ ነገር ወደ እሳቱ ሶስቱን ወጣቶች የጨመሩት የእሳቱ ወላፈን ምን አደረጋቸው? ገደላቸው። ፍርድ አስፈጻሚዎቹን የእሳቱ ወላፈን ገደላቸው። ሶስተኛ ነገር፣ የመጀመሪያ ያልኳችሁ በትናንሹ ነገር በእግዚአብሔር መታመን ዋናውን ነገር እንዳንስት ያደርገናል ብያችኋለሁ። ሁለተኛ ያልኳችሁ በትንሹ ነገር ስንታመን ለታላቁ ነገር ሕይወታችንን ለመስጠት ወደኋላ አንልም ብያችኋለሁ። ሶስተኛ በትንሹም ይሁን በትልቁም ይሁን ማዳን የእግዚአብሔር ነው። በትንሹም ይሁን የት ላይ እንዳላችሁ አላውቅም፣ የሚያስጨንቃችሁ ነገር ምን እንደሆነ። ነገር ግን የምነግራችሁ ነገር ይሄ ነው። ትንሽም ይሁን እጥፍ ተደርጎም ይንደድ፣ በትንሹም በትልቁም ማዳን የእግዚአብሔር ነው። የሆነው ይሄ ነው። ሶስቱም ሰዎች ጣሉ፣ የጣሉትም ተንጨረጨሩ። ነገር ግን ከጥቂት ደቂቃ በኋላ የሚያስገርም ነገር ሆነ። ምን እንደሚል ተመልከቱ። የዚያን ጊዜ ንጉሡ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ። አማካሪዎቹንም ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሡ መለሱለት። እርሱም እነሆ እኔ የተፈቱ በእሳቱ መካከል የሚመላለሱ አራት ሰዎች አያለሁ አለ። እግዚአብሔር አምላክ ይክበር ይመስገን። ወደ እሳቱ የተጣሉት ስንት ናቸው? ምን ሆነው ነው የተጣሉት? ታስረው። አሁን ግን ስንት ሰዎች ነው የሚያየው? ምን ሆነው? ተፈተው። ምን እያደረጉ? እየተመላለሱ። እግዚአብሔር ከእናንተ ጋር ሲሆን የእሳቱ እቶን የዝማሬ አዳራሽ ይሆንላችኋል። ክብርና ምስጋና ለአምላካችን ይሁን። እስቲ በእልልታና በጭብጨባ እግዚአብሔርን እናመስግነው። እግዚአብሔር ከእኛ ጋር ሲሆን የእስር ቤቱ የዝማሬ መድረክ ይሆንልናል። እግዚአብሔር ከእኛ ጋር ሲሆን የአንበሳ ጉድጓድ ቤተ መቅደስ ይሆንልናል። ብቻ እግዚአብሔር ከእናንተ ጋር ይሁን። በጥቂቱም በትልቁም ማዳን የማን ነው? የእግዚአብሔር ነው። እግዚአብሔር የልጆቹ እምነት፣ የልጆቹ ጽናት፣ የልጆቹ ብርታት አስደሰተው። እግዚአብሔር ከዙፋን ላይ ሆኖ አያቸው። ለናቡከደነጾር ጌታ አለውና፣ ለናቡከደነጾር የበላይ አለውና፣ ለናቡከደነጾር ገዢ አለውና።
እሳቱን የሚገዛ ዓለምን የሚገዛ ጌታ ስላለው እግዚአብሔር በሱ ፊት የሚቆመውን የእግዚአብሔርን መልአክ መልአኩ ቅዱስ ገብርኤልን ላከው። ሂድ ልጆቼን አድን አለው። የእግዚአብሔር መልአክ ክንፉን ዘርግቶ መጣ፣ በእሳቱ ፊት ቆመ። አሁን በእኛ ፊት ይቁምልን። አሜን። ገብርኤል ያለው ይሄንን ነበረ ለእመቤታችን። ገብርኤል ያለው ይሄንን ነበረ ለዘካርያስም። እኔ በእግዚአብሔር ፊት የምቆመው ገብርኤል በእግዚአብሔር ፊት ነው የሚቆመው። እኔና እናንተ በእግዚአብሔር ፊት ስንቆም በእግዚአብሔር ፊት የሚቆመው መልአክ ለእኛ ይሆንልናል። በነገር ፊት ቆማችሁ አይደለም ገብርኤል ለእናንተ የሚሆንላችሁ፣ በእግዚአብሔር ፊት ስንቆሙ ነው። በሐሜት ፊት ስንቆም አይደለም። በተንኮል ፊት ስንቆም አይደለም። በዘረኝነት ፊት ስንቆም አይደለም። በእግዚአብሔር ፊት ስንቆም፣ በምን ፊት? በፍቅር ፊት ስንቆም፣ በትህትና ፊት ስንቆም፣ በእውነት ፊት ስንቆም፣ በግልጽነት ፊት ስንቆም፣ ልባችንን በእርሱ ፊት አጥርተን አጽድተን ስንቆም፣ የዚያን ጊዜ ብቻችሁን ብትሆኑ ገብርኤል ከእናንተ ጋር ይሆናል። የዚያን ጊዜ አዝናችሁ ቢሆን ገብርኤል ከእናንተ ጋር ይሆናል። የእግዚአብሔር መልአክ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ አለ። ልክ እንደዚያ ሁሉ ለእነዚህ ለሶስቱ ወጣቶች የእግዚአብሔር መልአክ ከእነዚህ ከሶስቱ ወጣቶች ጋር አብሮ ወዲህ ወዲያ ይል ጀመር። አባቶቻችን እነዚህ ሶስቱ ወጣቶች የጸለዩትን ጸሎት አስቀርተውልናል። ዝም ብለው አልነበረም የቆሙት። አያችሁ፣ እሳቱ ሲመጣባቸው ሲጣሉ ወይኔ ወይኔ አምላኬ አላሉ። ያሉት እንዲህ ነበር፣ ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑል ውእቱ ለዓለም አለ። የአባቶቻችን አምላክ ይክበር ይመስገን፣ ምስጉን ነው፣ ለዘላለም የተመሰገነ ነው። እሳት ያለበት ሕይወት ውስጥ ነው ያለው። እግዚአብሔርን አመስግን። ኑሮሽ ከባድ ሆኖብሻል፣ እግዚአብሔርን አመስግኝ። እንቆቅልሽ የሆነብሽ ነገር፣ እንቆቅልሽ የሆነብህ ነገር አለ፣ እግዚአብሔርን አመስግን። ጌታ ሆይ ተባረክ፣ ጌታ ሆይ ንገስ፣ ጌታ ሆይ ከፍ ከፍ በል፣ ጌታ ሆይ ሕይወቴን የምታውቅ አንተ ነህ፣ ኑሮዬን የምታውቅ አንተ ነህ በሉት። የዚያን ጊዜ መልአኩን ይልካል፣ ያድነናል፣ ይጠብቀናል፣ ይታደገናል። ክብርና ምስጋና ለአምላካችን። በኢሳይያስ ምዕራፍ 43 ላይ የእግዚአብሔር ቃል እንዲህ ይለናል። ኢሳይያስ 43 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። አሁንም ያዕቆብ ሆይ፣ አሁንም ኢትዮጵያውያን ሆይ፣ ምናልባት አንዳንዶቻችን በሳውዲ አረቢያ ያየነውን እሳት፣ በወገኖቻችን ላይ ያየነውን እሳት ተመልክተን ሊሆን ይችላል። አሁንም ያዕቆብ ሆይ፣ አሁንም ኢትዮጵያውያን ሆይ፣ የፈጠረህ እስራኤል ሆይ፣ የሰራህ እግዚአብሔር እንዲህ ይላል። ለእናንተ ነው እግዚአብሔር የሚናገረው፣ ለእኔ ነው እግዚአብሔር የሚናገረው፣ ለአባቶቼ ነው እግዚአብሔር የሚናገረው። የሰራህ እግዚአብሔር፣ የፈጠረህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ። በመስቀል ላይ የሞተልን ሰው የለኝም አትበሉ። አምላክ የተወለደላችሁ፣ አምላክ የሞተላችሁ፣ አምላክ የወደዳችሁ ናችሁ። ሰው ጠልቶኛል እንዳትሉ፣ ሰው ገፍቶኛል እንዳትሉ፣ እግዚአብሔር የቀረባችሁ ናችሁ። እግዚአብሔር የወደዳችሁ ናችሁ። ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁና አንተ የኔ ነህ። በውኃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ቤተ ክርስቲያናችን ድንግል ማርያም ቤተ ክርስቲያን አንዱ እግዚአብሔር ከባረከ ነገር አንዱ በዕድሜ የሸመገሉ ብዙዎች አባቶችና እናቶች አሉ። እዚያ ካሉት አንድ አባት የተናገሩትን ተናግሬ ትምህርቴን እጨርሳለሁ። እኚህ አባት በእስር ቤት ሳሉ ለመጀመሪያ ጊዜ መጽሐፍ ቅዱስ የገለጥኩት እስር ቤት ውስጥ ሆኜ ነው አሉ። ለመጀመሪያ ጊዜ ቃለ እግዚአብሔር የተማርኩት እስር ቤት ውስጥ ሆኜ ነው አሉ። እና ለመጀመሪያ ጊዜ ምስባክ እስር ቤት ውስጥ ሆኜ መማር ጀመርኩኝ አሉ። እንዲሁም ያስተማሩኝ አሉ አብረዋቸው ታስረው የነበሩት የድሮ አባ ሊቀ ሥልጣናት ሀብተ ማርያም የሚባሉ ነበር ያኔ። አሁን ብፁዕ አባታችን አቡነ መልከ ጼዴቅ ናቸው። ያኔ ምስባኩን ያስተማሯቸው። ነገር ግን ታሪኩን ስሙ በደንብ። እና የዚያን ጊዜ እዚያ እስር ቤት ውስጥ ታስሬ እያለሁ አሉ አንድ ምስባክ በተለይ ልቤን ነካኝ አሉ። የታወቀ ምስባክ ነው። እግዚአብሔርሰ ንጉሥ ውእቱ ቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው የሚል ነው። ያችን ምስባክ ተምሬያለሁ አሉ። ከዚያ በፊት ቤተክርስቲያን ሄጄ አላውቅም። ዘመናዊ ከሚባሉ ትውልዶች አንዱ ነኝ። ቤተክርስቲያን መሄድን እንደ ስልጣኔ እንዳልሆነ ማይ ነበርኳል። ኋላ ግን ከጥቂት ጊዜ በኋላ በሆነ ነገር ምክንያት ጨለማ እስር ቤት ውስጥ እንድታሰር ተደረግኳል። በቀን ለአንዲት ደቂቃ ብቻ፣ ለአንዲት ሰዓት ብቻ ነበር መውጣት የሚፈቀድልኝ ለሽንት። አለበለዚያ ግን ለአንድ ወር ለ3 ወር ይበሉኝ በጨለማ ቤት ውስጥ ነበር። ያንን ጨለማ እንዴት እንዳሳለፉት ልንገራችሁ አሉ። ሌትም ቀንም ያችን የተማርኳትን እግዚአብሔር ከዓለም አስቀድሞ ንጉሥ ነው፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው፣ እግዚአብሔር ከዓለም አስቀድሞ ንጉሥ፣ 24 ሰዓት ሙሉ በጨለማ ውስጥ ሆኜ ያችን ምስባክ እንደገና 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 እላት ነበር ይሉ ነበር። ዛሬም ጨለማችንን የሚያበራ፣ ሕይወታችንን በፍቅሩ የሚያብሰው የእግዚአብሔርን ስም ደጋግመን ስንጠራ ስለሆነ የእግዚአብሔርን ስም ጥሩት። እግዚአብሔር የጸና ግንብ ነውና ስሙ ይክበር ይመስገን። ያስተማረኝ።